ደግሞ calendar ኡንም ሲያመጣ ከኦርቶዶክስ ጋር አያይዞ ጳጉሜ 5 ቀን ወደኋላ እንትን አድርገው አምስቷን ቀን ወይ አንዳንዴ ስድስት ያደርጓታል። ደብተራዎች ምናምን የሚመትቱበት፣ ደም የሚያፈሱበት፣ የሚጠነቁሉበት ምናምን አለ። ደብተራዎች እነማን ናቸው? እሱ ማለት የፈለገው ምን የመጣሁበት ኦርቶዶክስ ቤተክርስቲያን ማለቱ ነው። ግን ደብተራዎች ሳይሆን ቀደም ብሎ እነዚህ ኦርቶዶክስ ቤተክርስቲያንም ሳትኖር በፊት ቀደም ብሎ የነበሩ የጥንት አባቶቻችን በፀሐይና በጨረቃ ጊዜ የሚጠቀሙበት፣ በጨረቃና በፀሐይ አቆጣጠር የሚጠቀሙበትና የተሻለ calendar ሆኖ ስለተገኘ።
I love ሸዋፈራው ደሳለኝ። እንዴት እንዳኮራኝ ሰይፉ ሾው ላይ። ይህም ቪዲዮ ለሸዋፈራው አድርሱ፣ record አድርጋችሁ ቆርጣችሁ እንዴት እንደኮራውበት ሸዋፈራው። አየህ፣ ለማጥላላት የሄደበት ርቀትን ግን አይተሃል። Church ይከፍታሉ አንዳንዶቹ ስል በነገራችን ላይ።
መጽሐፍ ቅዱስ ታነቡ እንደሆነ አላውቅም ምን ያህል ጥልቀት እንዳላችሁ። የማይመሰል ምሳሌ ትመስላላችሁ አንዳንድ ጊዜ።
ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? እናንተን ይመጥናሉ ተብሎ የታሰቡ የተመረጡና ወቅታዊ አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ሰሞኑን ከብዙዎች ዘንድ ትችት እየደረሰበት የሚገኘው ሸዋፈራው ደሳለኝ በይፋ ይቅርታ እንደጠየቀ ሁላችንም እናውቃለን። ሆኖም ግን ይህ ይቅርታ በቂ አይደለም፣ አሁንም ይቅርታ መጠየቅ አለበት የሚሉ ሰዎች አሉ። ከዚህ ጋር በተያያዘም ከዚህ በፊት ከፓስተር ትዝታው ሳሙኤል ጋር እያንዳንዱን ሲያደርጉት የነበሩት ነገር በይፋ ፋይል ወጥቶባቸዋል። ይህ ደግሞ ብዙዎችን እያነጋገርና እያስቆጣ ይገኛል። በሌላ በኩል ደግሞ ዶክተር ወዳጄነህ መሐረነ በአሜሪካን ሀገር የመኪናው መስታወት በሌቦች ተሰብሮበት ንብረቱ እንደተዘረፈበት ተሰምቷል። ለዛሬ ያስኳቸው ቪዲዮዎች ትኩረቱን የሚያደርገው በዚህ ዙሪያ ነውና ቪዲዮን like በማድረግ ጀምሩ። ሀሳባችሁን comment ላይ ጻፉልኝ። ይህንን ቻናል ደግሞ subscribe ያላደረጋችሁ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። ወደ ቪዲዮ።
ሸዋፈራው በቅርቡ በማህበራዊ ድረገጾች ላይ ትችቶችን እያስተናገደ ነው። አንተም አይተኸዋል።
አይቼዋለሁ።
ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም።
አዎ፣ አይ ማስረጃ ተብሎ የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሰይፍሻ፣ በጭራሽ ማንም አንድ ቪዲዮ ላያመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው። እንዲያውም እስከ ዛሬ አንዳንድ ሰዎች ለምንድን ነው ቀደም ብሎ ነገሩ ላይ react ያላደረገው ያልተናገረው የሚል ነገር አላቸው። ግን ሰው በጣም በተቆጣ ጊዜ መልሰህ መልስ ስትሰጠው ነገሩን ያጋግለዋል እንጂ ውጤት አያመጣም። ደግሞ ያላልኩት ነገር ስለሆነ ትንሽ ጊዜ ይወሰድ፣ ሰዎችም ደግሞ ማስረጃ ለማየት እድል ያገኙ የሚል ጊዜ መስጠት ነገር ነው እና እንዳልኩ አላልኩም። የመጀመሪያው በጭራሽ ልልም አልችልም። በዛ መጠን እንደዚህ አይነት ልክ ያልሆነ ነገር ልል አልችልም፣ አላልኩም። ሁለተኛው አንድ ትምህርት እያስተማርኩ የተናገርኩት ነገር ነበር። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱ እንዲና አላደረግም፣ ተናግሬያለሁ።
ለምን
ቆየኝ ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ ተገቢ ነው። ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደለም። ሰውን ማናደድ ማብሸቅ ምናምን ውስጥ የለሁበትም። ያው እንደምታውቀው ጊዜው ቅድም አንተ እንደተናገርከው የብሽሽቅ ነገር ይታያል።
አርቲስት ወንድማችን ሸዋፈራው ደሳለኝ ተክቶ የሚሰራባቸውን ገጸ ባህሪያቶችን እናይ ነበር። አብዛኛዎቹ ተቆራርጦ የምናያቸው ቪዲዮዎች እንግዲህ ያለ እድሜ ከእድሜው ወደኋላ መለስ ብለው የሚሰሩ ታሪኮች ላይ ጥሩ ያልሆኑ ገጸ ባህሪያቶችንም በዛም እናውቀዋለን። አርቲስት ሸዋፈራው ደሳለኝ በዚህ ስራዎቹ ሰይፉ ሾው ላይ ቀረበና እኔ ከተዋህዶ ጋር ልጣላ አልችልም፣ ከሊቃውንቱ ስር ቁጭ ብያለሁ፣ ዝማሬንም ቢሆን ከቤተ ክርስቲያን አፌን ፈትቼበታለሁ፣ እውነትንም እውቀትንም አግኝቼባታለሁ ከቤተ ክርስቲያኗ። ሌላው ይቅርና ዛሬ እንዳምን የሚያደርገኝን መጽሐፍ ቅዱስም የሰጠችኝ ይህቺ ቤተ ክርስቲያን ናት ብሏል። ዋናውን ትቶ ወደ ቅራሪው እንዴት ሄደ? እንግዲህ ዋናው ምንጯ ቤተ ክርስቲያን እንደሆነች ነግሮናል። ወደ ሁለተኛው ወደ ሶስተኛው ቅጂ ለምን ሄደ የሚል ነገር እኔ ወደ ውስጤ ስላጫረብኝ፣ ሰው መብላት ከፈለገ ምግብ ካገኘ፣ እውቀት ከፈለገ እውቀት ከተሰጠው፣ እግዚአብሔርን ፈልጎ ካገኘ ሌላ ቦታ ለምን ይሄዳል? ይቅርታውን እንድንቀበለው ማሳመኛ ቃላቶቹ ምን ጎሎበት ወጣ የሚያስብል አንድ ጥያቄ ያጭርብኛል። ምን ጎሎበት ወጣ ካላችሁ ወንድማችን ወንድማችሁ አርቲስት ሸዋፈራው ደሳለኝ ይመልሱ። ለእኔ ግን ጥያቄ ስለጫረብኝ ነው። ጥፋትን በጥፋት እንደማይመለስ አውቃለሁ። ወንድማችሁ አርቲስት ሸዋፈራው ደሳለኝ ይቅርታ ለመጠየቅ ብዙ መልካም ነገሮችን ስለ ኦርቶዶክስ ተናግሯል። ምንድን ነበር የጎደለበት የሚለው ጥያቄ ውስጥ እንዳለ ወደ አርቲስት ጋዜጠኛ ወይም አርቲስት ሰይፉ ፋንታሁን እንበለው። እንግዲህ ሰይፍሻ ዓላማው ምንድን ነው? የዚህ ፕሮግራም ለምንድን ነው ያቀረበው ብለን ስናስብ አንድ ተውኔት አላቸው ወንድሞቻችን ወይም ደግሞ የኪነ ጥበብ ባለሙያዎቻችን አንድ የሚያስተላልፉት ስራ አላቸው፣ ወደ ውጭ ሀገር ይዞት የሚሄዱት ያንን ፕሮግራም ማስተዋወቅ ነው፣ ሌላ ነገር አይደለም። ያንን ነገር ማስተዋወቅ ነው እንጂ አርቲስት ሸዋፈራው ደሳለኝን ይቅርታ ማስባል አይመስለኝም ዓላማው። Even አርቲስት ሸዋፈራው ደሳለኝ ይቅርታ ማለት የነበረበት መንገድና ይቅርታ ማለት የነበረበት ጊዜ፣ ይቅርታ ማለት ያለባቸው ሰዎች የተለያዩ ናቸው። ጊዜውም አሁን አልነበረም። ጊዜውም አሁን አልነበረም። ምናልባት ሚዲያው ሊሆን ይችላል። መባል ያለበትም በስም አልተጠቀሰም። ጥቅሉንስ ስናየው ወደ ዝርዝሩ እመጣበታለሁ። ይቅርታውን እንደ ግል ተቀብየዋለሁ በራሴ። የልብን ቁስል ይሽራል ይቅርታ፣ ኃጢአትንም ይደመስሳል። ይቅርታ ተብዬ ይቅርታ ባላደርግ ህመሙ ለኔ ነው። ግናስ እኔ አይደለሁም የተነካሁት፣ ኦርቶዶክስ ተዋህዶ ናት። እኔ ብቻ አይደለሁም። የማህበራዊ ሚዲያ ልጆቻችን ባይጮሁ ኑሮ ለዚህ credit ኡን የሚወስዱት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አብሶም የቲክቶክ ወንድሞቻችን ናቸው፣ ቲክቶከሮች ናቸው።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም። እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። ልክ ጌታን ስትቀበል የገባብህ መንፈስ ነው።
እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ።
ሰላም ኦርቶዶክስ እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ያው እንግዲህ እንደተለመደው account ኡን follow፣ share፣ copy link፣ repost እንድታደርጉ ወደ ሀሳቤ ከመግባቴ በፊት እንደተለመደው 3 ሰከንድ ሰጣችኋለሁ። ወደ ስራ። አመሰግናለሁ። Account ኡን follow፣ share፣ copy link፣ repost duet እንዲሁም ደግሞ favorite like እያደረጋችሁ ከዛ በተረፈ ደግሞ ዋናው account ላይ የገባችሁ ደግሞ copy link አድርጉልኝ፣ strike ስላለበት warning ላይ ስለሆነ ማለት ነው። ከዛ ወደ ሀሳቤ ስገባ ሸዋፈራው እንደሰማችሁት አቶ ሸዋፈራው ወደ ልብ ተመለስ። አሁንም ቢሆን ከልብ አይደለም ይቅርታ የጠየቀው። ይቅርታ የጠየቀው ለምን እንደሆነ ታውቃለህ? አንተ ከትዳር በላይ የተባለው ቲያትር ከመድረክ ስለወረደብህ plus ደግሞ የወንዶች ጉዳይ ቁጥር 3 ሊሰራ ስለሆነ ለሱ ይቅርታ ጠይቅ ተብለህ ነው። እኔ ደግሞ እናገራለሁ አሁን ለኦርቶዶክሳውያን thank ብዙ ጥሩ ነገር እያደረጋችሁ ስለሆነ ማለት ነው። እኛ ደግሞ ወደ በዚህ የምትቀጥል ከሆነ፣ ድጋሚ የምትሳደብ ከሆነ፣ ሐሳብን የማትቀይር ከሆነ ማለት ነው፣ አንተ የሰራህባቸውን ማስታወቂያዎች በሙሉ ላለማየት ወይም ደግሞ የእነሱን ምርቶች ላለመጠቀም እንገደዳለን ማለት ነው። አቶ ሸዋፈራው ወይም ደግሞ ፓስተር ሸዋፈራው፣ by the way ፓስተር የሚለው ማዕረግ አይገባቸውም ለእነዚህ ሰዎች ማለት ነው። አቶ ሸዋፈራው የሰራባቸው ማስታወቂያዎች፣ ምርቶች ላለመጠቀም እንገደዳለን። አለቀ። ይሄን ያዙልኝ ኦርቶዶክሳውያን፣ የማይታረም ከሆነ ማለት ነው። እዚያ ሰፈር ያሉ ሰዎች አለ ለመዳናቸው ምንም እርግጠኛ አይደሉም አለ። እኛ ደግሞ ለመዳናችን እርግጠኛ ያደረገን ነገር እኔ እነግርሃለሁኝ። ለአንተ ባትሰማም ለሌሎቹ እነግራቸዋለሁኝ፣ ለታች ቤቶች ማለት ነው። እሱም እንደሆነ ታውቃላችሁ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለ መሰላችሁ? በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 50ዎቹ ጀምሮ ምን አለ መሰላችሁ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል አለ። አያችሁ፣ ማህተሙ ተመቶልናል። በቃ የደሙ የበጉ ደም ማህተም አለን። እሱን ይዘን ነው የምንገባ። ከዛስ ያመነ የተጠመቀ ይድናል ይላል። እኛ አምነናል፣ ተጠምቀናል፣ ድነናል።
እየዳን ነው፣ እንድናለን ወደፊት ደግሞ። አያችሁ አይደለ? ይሄን የመሰለ guaranteed ያለውን ህዝብ ምን አለ? ለመዳናቸው እርግጠኛ አይደሉም፣ ዋስትና የላቸውም አለ። ግን እነሱ እኮ የሚገርማችሁ በቅዱስ ስጋውና በክቡር ደሙ እኮ አያምኑም በጭራሽ። እነሱ እንደሚሉት እንደ መታሰቢያ ነው የሚሉት። ግን ክርስቶስ ምን አለ? ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው፣ ከዚህ ጠጡ፣ ከዚህ ብሉ ነው ለሐዋርያት የሰጣቸው ማለት ነው። ይሄንን እኛ ኦርቶዶክሳውያን የምናምነው። ይሄንን የምናምን ህዝብ ግን ምን አለ? እነዚህ ሰዎች ለመዳናቸው፣ እዛ ሰፈር ያሉ ሰዎች ለመዳናቸው ምንም እርግጠኛ አይደሉም አሉ። መጨረሻ ምን አለ መሰላችሁ? ጌታን ስንቀበል የገባብን መንፈስ ነው አለ። እውነት ነው። ስትቀበል የገባብን መንፈስ ነው። የአውሬው መንፈስ ነው። አለቀ። እንጂ የክርስቶስ መንፈስ አይደለም እንደዚህ የሚያደርጋችሁ፣ እንዲህ የሚያስጮኻችሁ፣ ቅዱሳንን የሚያሳድባችሁ። አክብሯቸው ነው ያለ እግዚአብሔር። በቅዱሳኑ ስም ትንሽ ቀዝቃዛ ውሃ እንኳን ስጥ ይላል እኮ አይደል እንዴ? ይሄን ነው የሚናገረው እንጂ ተሳደቡ የሚል የለም። መላእክትን አክብር ነው የሚለው። መልአኬን በፊትህ እልካለሁኝ፣ አክብረው፣ ብታሳዝነው ለአንተ ይብስብሃል ነው የሚለው። አያችሁ? እነኚህ ሰዎች ግን ጌታን የሚሉትን አካል ሲቀበሉ ወይም ደግሞ the false Christ የሆነውን ሲቀበሉ ምን ይላሉ መሰላችሁ? ወደ ስድብ፣ የአውሬው ምላስ፣ የዘንዶ ምላስ ነው የሚሰጣቸው። Completely ያ መንፈስ ሲገባባቸው በቃ antichrist ነው ይነሳሉ። Anti ቅዱሳን፣ የቅዱሳን ተቃዋሚዎች ነው የሚሆኑት። ይሄ ነው እኛ የምናምነው ማለት ነው። እኛ ግን በደሙ ማህተም የታተምን እኛ ኦርቶዶክሳውያን ገነት መንግስተ ሰማያት እርሱን እንወርሳለን በእግዚአብሔር ቸርነት እዛማ እያለን አለ። ምን እንደምንሆን ወዴት እንደምንሄድ አናቅም አለ። እርሱ ያውቃል። እውነት ነው፣ እርሱ ያውቃል። እንዴ ታዲያ እሱ ነው እንጂ የሚያውቅልኝ ማን ያውቅልኛል? አሁንስ ቢሆን እግዚአብሔር ነው የሚያውቀው። አዎ እኔ እሰራለሁኝ፣ እግዚአብሔር ደግሞ በቸርነቱ ዋጋዬን ይከፍለኛል። ከዚህ ውጪ የምታበይበት ምክንያት የለኝም እኔ፣ ማንም መታበይ ስለሌለበት። እነሆ በቶሎ እመጣለሁኝ፣ ለእያንዳንዱም እንደ ስራው መጠን እከፍለው ዘንድ ዋጋዬ ከእጄ ናት ይላል ዮሐንስ ራእይ ላይ እንደዚህ ነው የሚናገረው። ታዲያ እኛ ከዚህ በላይ ምን አለ? በሌላ ሀሳብ እመጣለሁ። እንደተለመደው account ኡን follow፣ share፣ copy link፣ repost ያደረጋችሁ ቪዲዮውን ደግሞ እንደዚሁ እየገባችሁ duet አድርጉት። በተረፈ ደግሞ account ደግሞ እየገባችሁ warning ላይ strike ላይ ስለሆነ ማለት ነው copy link copy link አድርጉት። ሰላም እግዚአብሔር ከሁላችን ጋር ይሁን። እጅግ በጣም ወዳችኋለሁ። ሰላም በያላችሁበት።
በሸዋፈራው ደሳለኝ ጉዳይ ላይ የተለያዩ የኦርቶዶክስ እምነት ተከታይ የሆኑ ግለሰቦች ሀሳቡን ባይደገፉትም አንዳንድ ሰዎች ደግሞ ልክ አለመሆኑን እያውቁ ልክ ነው እያሉ ይገኛሉ። ከነዚህ መካከል እንደ ምሳሌነት የሚጠቀሰው እንዳልካቸው ዘነበ ነው። እስኪ የሚለን ሰምተን እንመለስ።
ኢየሱስ I love ሸዋፈራው ደሳለኝ እንዴት እንዳኮራኝ ሰይፉ ሾው ላይ። ይህም ቪዲዮ ለሸዋፈራው አድርሱ፣ record አድርጋችሁ ቆርጣችሁ እንዴት እንደኮራሁበት ሸዋፈራው። አየህ፣ ለማጥላላት የሄደበት ርቀትን ግን አይተሃል። Church ይከፍታሉ አንዳንዶቹ ስል በነገራችን ላይ
ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ፣ ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ።
በዚህ ዙሪያም እንግዲህ ሰመረ ባሪያው የሚለን ነገር አለ። ምን እንደሚለን እስኪ እንስማው።
መጽሐፍ ቅዱስ ታነቡ እንደሆነ አላውቅም ምን ያህል ጥልቀት እንዳላችሁ። የማይመሰል ምሳሌ ትመስላላችሁ አንዳንድ ጊዜ።
ሰነፍ አይቀየም። በጣም የሚቀየመው አይታችሁ እኮ ነው። እንደውም የተሳካለት ጎበዝ ሰራተኛ ሰው እኮ አይቀየምም። ሀብታም እኮ ሰው አይቀየምም። ድሃ ድሃ ጥቁር ጉንዳን ከያዘ አይለቅም። ከለቀቀም እሾኩን እዛው ትቶ ነው የሚነቅ። ሰው ያለ ምክንያት ድሃ አይሆንም brother። ሰው ያለ ምክንያት ድሃ አይሆንም፣ እነግርሃለሁ። ሁላችንም ራቁታችን የመጣ ነው። ሰው ያለ ምክንያት ድሃ አይሆንም። የሆነ ጉዳይ አለ ወይ አመሉ።
የተሳካለት ሰው ወይም ስራ ያለው ሰው ብዙ ጊዜ ሰው አይቀየምም። ሀብታም እኮ ሰው አይቀየምም ማለት አሁን እዚህ ጋር ወደ መሳት መጣ። ድሃ ግን ጥቁር ጉንዳን ማለት ነው፣ ነክሶ አይለቅህም። ይሄ አንተ ትምህርት ነው። በነገራችን ላይ ስለ ራስ ህይወት ሳይሆን የተናገርከው ድሃ እንዲህ አይነት ሰው ነው፣ characterize እየተደረገ ነው ድሃ። አሁን እዚህ ጋር ሄዶ ሄዶ ምሳሌው መሃል ላይ ስሜታዊ ሆንክና መናገር የፈለግከው ነገር ተናገርክ። ድሃ መርዙን ይተክልብሃል፣ ጉንፋን ይዞ ጉንዳን ስለሆነ፣ ጥቁር ጉንዳን ስለሆነ አይለቅህም። እንደዚህ እንደዚህ ይሄ ምን ያስፈልጋል ነው ሲጀምር። ስለ ጉንዳን የተባለው መጽሐፍ ቅዱስ ላይ ታውቃለህ? ጠቢቡ ሰለሞን ጉንዳን ሄድና ተመልከት አለው። ምን አይነት ትምህርት እንደሚወስድ ከጉንዳን፣ ጥንካሬውን፣ ተካፍሎ መብላቱን፣ ከራሱ ክብደት በላይ ተሸክሞ ለሌሎች ነገሮች መትረፉን፣ ሁለት ሆድ እንዳለው ሁሉ ጉንዳን ታውቃለህ? ሁለት ሆድ አለው። አንዱን ሆድ ምግብ የሚበላበት፣ አንዱን ሆድ ሌሎች የሚይዝበት storage። ከጉንዳን ተማር ጠቢቡ ሰለሞን መጽሐፍ ቅዱስ ነው የተባለው። በነገራችን ላይ ጉንዳንን ጠቅሶታል በስነ ስርዓት። ወደ ገብረ ጉንዳን ሂድና እስቲ ከነሱ ትምህርት ውሰዱ ተብሏል። መጽሐፍ ቅዱስ ታነቡ እንደሆነ አላውቅም ምን ያህል ጥልቀት እንዳላቸው። የማይመሰል ምሳሌ።
ትመስላላችሁ አንዳንድ ጊዜ። እንዳው ተወው ጉንዳን ምንነቱን እንተውና አሁን በዚህ sense ግን ድሃ እንደዚህ አይነት ምሳሌ ማድረግ ምንስ አስፈላጊ ነው? Unfortunately ሁላችንም ድሃ ነን። ሀብታም የሆንን ይመስለናል እንጂ ሁላችንም ድሃ ነን። በዓለም categorization ሲመደብ ከሆነ ኢትዮጵያ ውስጥ ያለን ሰዎች ድሃ ነን። ኢትዮጵያ ድሃ ናት፣ አፍሪካ ድሃ ነች። ከዛ በኋላ እንግዲህ ባለጸግነትን አሁን አንተ በምትለው ድሃ መሰረት በገንዘብ ስለሚለካ ማለት ነው፣ በቁሳቁስና በገንዘብ ስለሚለካ በዛ ደረጃ ሲደመር በድምሩ ውጤት በድምር ሲባዛ ድምር ሁላችንም ድሆች ነን። ሀብታም የሚባል ነገር እዚህ ሀገር የለም። ትናንትና የሆነ ቦታ ጋር የነበረ ሰዎች ዛሬ ስለተሳካላቸው ሰማይ ስለተሰቀሉ የመጡበትን background ረስተው ድሃን እንደዚህ እንደዚህ አድርገህ ማስተማር፣ አሁን ይሄ ትምህርት ምን ያስተምራል? ድሃ ከነከሰ አይለቅህም፣ ድህነት እንደዚህ እንደዚህ ነው ብሎ ድሃን ማስተማር፣ ተቀምጣችሁ የምትስቁ ሰዎች በሙሉ ያልግላችሁ ባለጸጋ ሆናችሁ ከሆነ። በጣም የሚያሳዝነኝ ግን የምትባሉት ሰዎች ከተቀመጣችሁ ውስጥ 75%ቱ ጉንዳኖቹ መሆናችሁ ነው የሚያሳዝነኝ። እየተሰደባችሁ የምትስቁ ሰዎች ግርም ይለኛል አንዳንድ ጊዜ ሰው እየተሰደበ ተቀምጦ ሲያዳምቅና ሲስቅ። ይሄ ከጽድቅ ጋርም አይገናኝም፣ ከምንም ትምህርት ጋርም አይገናኝም። ሰው ከማዋረድና ከመዝለፍ ጋር ይገናኛል። አዎ of course ይገናኛል። የማይሰጥ ምሳሌ ነው የሰጠው። ሲጀምር ከግል ህይወት ጋር የሚገናኝ ምሳሌ ማለት ነው። የግል ህይወት አለቀ። ቤተሰቦች ሰነፍ ስለነበር ውጭ ሀገር ስለነበሩ ለምን አይልኩም ብዬ ጠምዳቸው ነበር። ስለዚህ ሰው ከመጥመድ ከምንሰንፍ ተነስተን በየካልዲሱና በየቃተኛው ከምንሮጥ ቤት ኪራይ ላይ ውራ ከምንሆን ስንፍናችንን ጥለን ብንሰራ ጥሩ ነው፣ ያስኬዳል።
በሌላ በኩል ደግሞ ዶክተር ወዳጄነህ መሐረነ በአሜሪካን ሀገር የስርቆት ወንጀል ተፈጽሞበት ነበር። እስኪ ምን ይመስል እንደነበር እንመልከተው።
በአሜሪካ ዶክተር ወዳጄነህ መሐረነ መዘረፋቸው ታውቋል። ዶክተር ወዳጄነህ መሐረነ በኦክስላንድ የዘረፋ ሰለባ ሆነዋል። ታዋቂው ዶክተር ወዳጄነህ መሐረነ በኦክስላንድ ካሊፎርኒያ መኪናቸው ተሰብሮ ከመኪና ውስጥ የተቀመጠ ሻንጣ መዘረፉን በዚህ ሰዓት የወጡ መረጃዎችም እያሳዩ ነው የሚገኙ።
ዋናው ጉዳይ ነው ዛሬ ከሸዋፈራው ይቅርታ ጀርባ ምን አለ የሚል ነው። ሸዋፈራው ይቅርታ ጠይቋል ትላንትና በኢቢኤስ። ይቅርታ ታላቅነት ነው። በነገራችን ይቅርታ ክቡር ነው። የይቅርታ አምላክ ነው ይቅርታ ያደረገልን አይደለም ለኛ። ስለዚህ ይቅር የሚል አምላክ ስለሆነ ይቅርታ ያደረገልን ይቅርታውን በይቅርታነቱ እንቀበለዋለን። ይቅርታ ብለዋልና። እኔ ግን ሁለት ጥያቄ ጠይቃለሁ። ማህበራዊ ሚዲያ ላይ ሁለት ነገር እየተወዛገበ ነው። አንድና አንድ። አንደኛውን ላሳያችሁ። በይቅርታው ጀርባ ይቅርታው ለሚዲያው ሲል ነው፣ ለአንድ ቲያትር ሲል ነው፣ ለማስመረቅ ሲል ገበያው ስለተቀዛቀዘ ነው የሚል አለ። ሌላኛው አካል ደግሞ ይቅርታው ትክክል ነው የሚል አለ። ሁለቱንም እንመልከታቸው። እኔና እናንተ በጋራ ሆነን ትክክል ሊሆን ይችላል፣ ትክክል ላይሆን ይችላል። ነገር ግን ድምዳሜውን እናንተ እንጂ የምትፈርዱት እኔ አይደለም የምፈርደው።
ፊት ስለሆነ ማለት ነው። ይሄ አሁን እነሱ ከኦርቶዶክስ ጋር አያይዘው ከኦርቶዶክስ ስለወጡ ኦርቶዶክስ የነካችው በሙሉ፣ ኦርቶዶክስ የተጠቀመችው በሙሉ እንደ ኃጢአት ዕቃ፣ እንደ እርኩስ ዕቃ አድርገህ ቁጠር፣ ጴንጤ በሙሉ ብሎ ጴንጤ መቀስቀስ ይፈልጋሉ። እዚህ መጥተው ያለ እውቀት ማለት ነው። ሌላው ቀርቶ ከ calendar ኡ በፊት አንድ ጊዜ Merry Christmas የሚለውን ተቃወመ። ትዝታው ወጣ ነው። ምንድነው Merry የሚለው? የማርያም ስም መስሎት ነው። Merry የሚለው የማርያም ስም በ spelling ነው የሚለያየው። ያ MA ብሎ ነው የሚጀምረው። ይሄ ME ነው Merry Christmas ኡ። እና ይሄ ምንድነው? Pleasure ደስታ ማለት ነው። እንኳን ደስ አላችሁ፣ መልካም የክርስቶስ በዓል፣ መልካም ደስታ የክርስቶስ በዓል እንደማለት ነው Merry Christmas ማለት እንጂ የሜሪ ጋራ ዝም ብሎ accent ኡ አጠራሩ ከማርያም ስም ጋር ስለሚገናኝ አዎ፣ ከሜሪ ጋር አገናኝቶት እሱ ለማጥላላት ሞከረ።
Saint Mary የሚለው።
ግን ደስ እንዴት ቃሉን ትጥለዋለህ? እንኳን ደስ አለ ደስታ pleasure የሚለውን እንዴት አድርገህ ቆርጠህ ታወጣዋለህ? እንኳን ለዚህ ደስታ ቀን አደረሰ፣ ለክርስቶስ ልደት ደስታ ቀን የሚለውን ሁሉ ተቃወመ። ያለ እውቀት የሚደረጉ ነገሮች ናቸው እነዚህ በሙሉ እና እሱን ተቃወመ። አሁን ደግሞ calendar ኡንም ሲያመጣ ከኦርቶዶክስ ጋር አያይዞ ጳጉሜ 5 ቀን ወደኋላ እንትን አድርገው አምስቷን ቀን ወይ አንዳንዴ ስድስት ያደርጓታል። ደብተራዎች ምናምን የሚመትቱበት፣ ደም የሚያፈሱበት፣ የሚጠነቁሉበት ምናምን አለ። ደብተራዎች እነማን ናቸው? እሱ ማለት የፈለገው ምን የመጣሁበት ኦርቶዶክስ ቤተክርስቲያን ማለቱ ነው። ግን ደብተራዎች ሳይሆን ቀደም ብሎ እነዚህ ኦርቶዶክስ ቤተክርስቲያንም ሳትኖር በፊት ቀደም ብሎ የነበሩ የጥንት አባቶቻችን በፀሐይና በጨረቃ ጊዜ የሚጠቀሙበት፣ በጨረቃና በፀሐይ አቆጣጠር የሚጠቀሙበትና የተሻለ calendar ሆኖ ስለተገኘ አስተካክላችሁ ይሄን አምስቱን ቀን ምናምን ሲባል ያ አስተካክሎ የሰጡት ለጁሊየስ ቄሳር ያ ነው። ጁሊየስ ቄሳር እስከ 18ኛው ክፍለ ዘመን ሁሉም ደግሞ ይሄንን calendar ነው አንድ ላይ የሚጠቀመው፣ ክርስቲያኖቹ በሙሉ ማለት ነው። የኦርቶዶክስም የካቶሊክም የምንም የምንም በሙሉ አንድ ላይ ለክርስትና ሁሉ ሲያገለግል ነበር። ከዛ ጎርጎሪዮስ የሚባለው ጳጳስ ተነሳና፣ የሮማ ጳጳስ ነው እሱ።
እሱ ደግሞ ይስተካከል ተባለና ሲያስተካክሉት እነዚህ ቀኖች የሚያሰግሩ ቀኖች አሉ። በደቂቃ በምናምን ተደማምሮ።
እንደዚህ አይነት ስርዓትና አግባብነት የጎደሉ ድርጊቶችን በመፈጸም የሚታወቁት ፓስተሮችን እንግዲህ ከእንደዚህ አይነት ድርጊታቸው እንዲቆጠቡ ጥሪ እያስተላለፍኩ፣ በዛው ልክ ደግሞ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን በእውነተኛ መንገድ የሚመሰክሩትን ፓስተሮችን ከልብ እያመሰገንኩኝ ዛሬ የነበሩን ቆይታዎች እዚህ ጋር ያበቃሉ። ቪዲዮ like ሳታደርጉ የጀመራችሁ like አድርጉ። ሀሳባችሁን አሁንም comment ላይ በነፃነት አስቀምጡልኝ። ይህንን ቻናል ደግሞ አሁኑን subscribe በማድረግ ቤተሰብ ይሁኑ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።